በዓለም ዙሪያ ያላችሁትን ቅዱሳን ሁሉ በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። እኔ አገልጋይ ያዕቆብ ሶዳና ነኝ። ዛሬ የከበረ አገልግሎት ምስጢሮች በሚል የተዘጋጀውን ትምህርት ለማስተማር መጥቻለሁ። ይህ የአገልግሎት ትምህርት ነው። እግዚአብሔርን በተለያዩ የጸጋ ስጦታዎች እያገለገሉ ላሉትና ለማገልገል ለሚፈልጉት የሚረዳና የሚያግዝ የከበረ አገልግሎት ምስጢሮች በሚል ርዕስ የተዘጋጀ ልዩ ትምህርት ስለሆነ የሚመለከታቸው ሰዎች ቢከታተሉ ብዙ ነገር ያተርፋሉና እንዲከታተሉ በጌታ ፍቅር አሳስባችኋለሁ። በዚህ ዘመን ለእግዚአብሔርና እግዚአብሔር ሕዝብ ብሎም ለምድርቱ ጠቃሚ ሰው መሆን ትልቅ ነገር ነው። ጌታ ለሁላችንም ጸጋውን ያብዛልን። አሜን። የከበረ አገልግሎት ምስጢሮች በሚለው ከዚህ በፊት ሁለት ክፍለ ትምህርት አቅርቤያለሁ። ዛሬ ደግሞ የሚቀጥለውን ትምህርት ይዤ ነው የሚቀርበው። አገልግሎትን የከበረ የሚያደርጉ ከግል ሕይወት የሚወጡ ነገሮች ክለሳ አደርጋለሁ። የመጀመሪያው በምስጢራዊ ቦታ ጊዜን ከጌታ ጋር መውሰድ ነው። እንግዲህ አገልግሎት የሚወለደው እዛ መሆኑን ባለፈው ትምህርት ላይ አይተናል። ሌላው ደግሞ ሁለተኛው በቀጣይነት የራስን ባህሪ ወይንም ጸባይ ማሳደግ፣ የራስን ባህሪ ከቆመበት ከቆመበት ከደረስንበት ከደረስንበት የማሳደግን ስራ መስራት አለብን። ሶስተኛ ኖሮ ማገልገል፣ በምንናገረውና እኛ በምንለው ነገር ለሌሎች መናገር ብቻ ሳይሆን መኖር አለብን ማለት ነው። ድምፅ እንጂ ገደል ማሚቱ አለመሆን፣ የእግዚአብሔር ድምፅ መሆን አለብን። አራተኛ ላይ። አምስተኛ ላይ life style ን ቀለል ማድረግ አለማካበድ ያስፈልጋል። ስድስተኛ የልብን ንጽህናና ስሜትን መጠበቅ ነው። ሰባተኛ የራስን ሕሊና አለመግደል፣ ሕሊናን መታዘዝ መቻል። ስምንተኛ የራስን አሰራር ንጹህ እንዲሆን ማቀጣጠል፣ ለግል ስነ ምግባር ወሰን ማበጀት። 10ኛ ግል ህይወትን ከዝሙት ኃጢአት በንጽህና መጠበቅ፣ በማንኛውም ጊዜ ራስን ለእግዚአብሔር ተጠያቂ ማድረግ ነው። 11ኛ የዛሬ ትምህርት 3 ነው። ትምህርት 3 ስለ ግል ህይወት የምናጠናው ትምህርት ሆኖ ሁለተኛው ክፍል ነው። በቀጣይነት የራስን ባህሪ ማሳደግ። አንደኛ ቆሮንቶስ 10:12 በጌታ ስም አነብላችኋለሁ። ስለዚህ እንደ ቆመ የሚመስለው እንዳይወድቅ ይጠንቀቅ። የቆመ የሚመስል፣ ቆሜያለሁ፣ ጥሩ ደረጃ ደርሻለሁ፣ በትክክለኛ ቦታ ነኝ ብሎ የሚያስብ ሰው ምን ይሁን? እንዳይወድቅ ይጠንቀቅ ይላል። ከዛ ቦታ ወድቆ እንዳይቀር ይጠንቀቅ የሚለውን ነው የምናገረው። አንድ እግዚአብሔርን በመምሰል የሆነ ደረጃ ከደረስን በኋላ የህይወትን አቋም መያዝና ያንን ደረጃ ጠብቆ ማስቀጠል መቻል ያስፈልጋል። አንድ ደረጃ ከደረስን በኋላ የህይወትን level ከፍ እያልን የሆነ ደረጃ ከደረስን በኋላ ምን መሆን አለብን? ያንን ደረጃ መጠበቅ ያስፈልጋል። ወደፊት መቀጠሉ አስፈላጊ ነው። ግን ወደፊት መቀጠሉ አስፈላጊ ቢሆንም ከዛ ደረጃ ደግሞ ወደ ታች እንደገና እንዳንቀንስ ያንን ደረጃ ጠብቆ መቆየት ራሱ በጣም ትልቅ ነገር ነው ማለት ነው። ማሳደጉ ግን አስፈላጊ፣ ከዛ ደረጃ ወደኋላ እንዳንሸራትት ህይወትን መጠበቅ ያስፈልጋል ማለት ነው። እንደ ክርስቲያን ኃጢአትን መለማመድ አያስፈልገንም። እግዚአብሔር እኛን በመንግስቱ ስራ እንደሚጠቀመን ማሰብ አለብን። እግዚአብሔር የመንግስቱን ስራ የሚሰራው እኛን ተጠቅሞ ነው። ስለዚህ እኔ እግዚአብሔር ለመንግስቱ ስራ ይጠቀማል፣ በእኔ ይሰራል የሚለውን ነገር ሁሌ ማሰብ አለብን። ውጤቱን እናያለን እንዲህ ከሆነ ማለት ነው። እግዚአብሔርን የመምሰል ልምምድ ስናቆምም የራሱ ውጤት አለው። አንደኛ ጢሞቴዎስ 4:7-8 እንዲህ ይላል፣ ነገር ግን ለዚህ ዓለም ከሚመችና የአሮጊቶች ሴቶች ጨዋታ ከሚመስለው ተረት ራቅ ይላል። ለዓለም ከሚመች ነገር አንተ ራቅ፣ አንተ አገልጋይ ነህ። ከዛ ውጪ ደግሞ የአሮጊቶችን ሴቶች ጨዋታ፣ ቀልድ፣ የሚያሳፍር ንግግር ነው የሚናገሩት አሮጊቶች ሴቶች። አሮጊቶች ሴቶች ላይፋቸውን እየጨረሱ ስለሆኑ ምንም የማይሆን ነገር፣ ተራ ነገር ነው የሚናገሩት። ስለዚህ የእነርሱን ጨዋታ ከሚመስለው ተረት ነገር ራቅ። በተረት መልክ ነው የሚያመጡት ነገሩ፣ በቀልድ መልክ ያመጣሉ። አንተ ግን ከዛ አይነት ነገር ራስን ጠብቅ፣ ራቅ ብሎ ጳውሎስ ጢሞቴዎስን ይመክራል። እግዚአብሔርን ለመምሰል ግን ራስህን አስለምድ። ሰውነትን ለስጋዊ ነገር ማስለመድ ለጥቂት ይጠቅማል። ነገር ግን እግዚአብሔርን መምሰል የአሁንና የሚመጣው ሕይወትም ተስፋ ስላለው ለነገር ሁሉ ይጠቅማልና ይላል። እንግዲህ ስጋዊ ነገርን ማስለመድ ምድራዊ ነገር ነው፣ ጊዜያዊም ነገር ነው። እግዚአብሔርን መምሰል ማስለመድ ደግሞ የአሁኑም ነው፣ ለአሁኑም ይጠቅማል፣ ለወደፊት ለዘላለሙ የሚጠቅም መሆኑን ነው የምናገረውና ስለዚህ እግዚአብሔርን መምሰል ራስን አስለምድ፣ ሌላ ነገር ራስን አስለምዳለሁ ብለህ አትሞክር የሚለውን ጳውሎስ ይናገራል። የጡንቻ ልምምድ ስናቆም ምን እንደሚሆን እናውቃለን። ስፖርትን የሚያውቅ ሰው ማለት ነው። እንግዲህ ያንን የስፖርት ልምምድ የሚያቆም ከሆነ የሆነ ነገር ይገጥመዋል። ጡንቻው ወዲያውኑ ደካማ ይሆናል። ይህ ደግሞ በመንፈሳዊ ሕይወትም ተመሳሳይ ያለ እውነት ነው። መንፈሳዊ ልምምድን የምናቆም ከሆነ በመንፈሳዊ ነገራችን እየደከምን ነው የምንሄደው። ከቆምንበት ከደረስንበት ለበል እየወረድን እንሄዳለን ማለት ነው። በመንፈሳዊ ባህሪ እንዴት እንደሆንን በቋሚነት ማረጋገጥ አለብን። ባህሪ የስነ ምግባር ገመድ ነው። ባህሪ ማንም በማያየን ቦታ እግዚአብሔርን በመምሰል የምንራመድበት ነገር ነው። ማንም በማያየን ቦታ በባህሪያችን ግን እግዚአብሔርን በመምሰል እንራመዳለን። እግዚአብሔርን የሚመስል ባህሪ ካለን ከእግዚአብሔር ጋር ሰው አየ አላየ እኛ ከእግዚአብሔር ጋር በተመቻቸ ሁኔታ መኖር እንችላለን ማለት ነው። ባህሪ እግዚአብሔርን በታዘዝን ቁጥርና በተለያዩ ሁኔታዎች ራሳችንን ስናቆይ የሚያድግ ነገር ነው። እግዚአብሔርን ስንታዘዝ ባህሪያችን ምን ይሆናል? እያደገ ነው የሚሄደው ማለት ነው። ቃሉንና እግዚአብሔርን ካልታዘዝን ግን ቸል ቸል የምንል ሰዎች ከሆንን ግን ካለንበት ቦታ ራሳችንን እየተንሸራተትን እየወደቅን እየወደቅን እስክንጠፋ ድረስ እንሄዳለን። እግዚአብሔር ይጠብቀን። ሮሜ 5:3-4 እንዲህ ይላል። ይህ ብቻ አይደለም፣ መከራ ትዕግስትን፣ ትዕግስትን ፈተናን፣ ፈተናን ተስፋን እንዲያደርግ እያወቅን በመከራችን ደግሞ እንመካለን ይላል። መከራችን ምን ያመጣል? ትዕግስትን እንድንለማመድ ነው የሚያደርገን። ትዕግስትን ደግሞ ስንለማመድ ፈተና ደግሞ ይመጣል። ፈተና ደግሞ እግዚአብሔር ተስፋችንን እያደሰ ይሄዳል። እያወቅን በመከራችን ስለዚህ እንመካለን እንጂ መከራችን ያጠፋናል ብለን አንደነግጥም ለማለት ነው። እግዚአብሔርን ከመታዘዝ ደረጃ ውጪ የኛ ባህሪ ማደግ አይችልም። ለኛ ለክርስቲያን አገልጋዮች ያለን ችግር ባህሪያችንን በጥንቃቄ አይተን እርሱን የማሳደግ ሁኔታ ነው። ያንን ካላደረግን አንድ ቦታ ቆመን እንቀራለን ማለት ነው። ባህሪያችንን በማንኛውም አቅጣጫ ማሳደግ አለብን። ሐዋርያው ጳውሎስ ታላቅ ራእይ ከተቀበለ ለእግዚአብሔርም ብዙ ካገለገለ በኋላ እንዲህ አለ። አሁን እንዳገኘሁ ወይም አሁን ፍጹም እንደሆንኩ አይደለም፣ ነገር ግን ስለ እርሱ በክርስቶስ ኢየሱስ የተያዙትን ያን ደግሞ እይዛለሁ ብዬ እፈጥናለሁ አለ። ደርሻለሁ አላለም። አሁንም ቢሆን ያልያዝኩት ነገር አለ፣ እሱን ለመያዝ እፈጥናለሁ ነው። ፊልጵስዩስ 3:12 ላይ ከፊት ነው ገና ይዘው ነገር ከፊት አለ። አሁን የደረስኩበት ነገር የደረስኩበት አይደለም። ዋናው ከፊት ስላለ እርሱን ለመያዝ ወደፊት እፈጥናለሁ አለ። በደረስንበት ቦታም ሳንቆም ከዚያ ቦታም ደግሞ መቆም ብቻ ሳይሆን ተንሸራተን እንዳንወድቅ ወደፊት ያለውን መያዝ የሚገባንን ዋና አንኳሩን ነገር ለመያዝ እጆቻችንን ወደፊት በመዘርጋት በእግዚአብሔር ፊት በትጋት እንድንኖር እግዚአብሔር ጸጋውን ያብዛልን። አሜን። ልዑል እግዚአብሔር ሆይ ስምህ የተባረከ ይሁን። አመሰግንሃለሁ ስለዚህ ሰዓትና ደቂቃ። በቀጣይነት እግዚአብሔር ሆይ ባህሪያችንን ማሳደግ እንድንችል ከቆምንበት ቦታ ወድቀንም ተንሸራተን እንዳንገኝ በቆምንበትም ደግሞ እንዳንቀር ወደፊት እንደ ጳውሎስ የምንቀጥል አገልጋዮች ሁላችንም እንድታደርገን በጌታ በኢየሱስ እንጸልያለን። ስለሰማኸኝ ተመስገን። በናዝሬቱ በኢየሱስ አሜን።